ከመጀመሪያ ሻይ ቤት በመስራት ነበር የምተዳደረው።
እሺ።
ከዛ በኮሮና ሰዓት አንዲት ፍየል ገዛውና ከዛ ስሞክር እሷም አረገዘች። ግልገል ነበር የፍርፋሪ እንድትበላ እዚሁ ከኔ ጋር። ከዛ በኋላ ሳያቸው ደስ አለኝ። መልሼ ሶስት ገዛውኝ። አራት ሲሆኑ አጋዥ ስላልኖረ እዚሁ ምግባቸውን ስላልቻልኩ ሁለቱን ቀነስኩኝ። ሁለቱን በማቆየት የተነሳ እስካሁን አቆይቻቸዋለሁ። ያው እየወለዱ እኔም ከስር እየሸጥኩ እየተጠቀምኩኝ ቀለብም ስገዛ የቤት ራሽንም ስጨርስ እሳቸውን እያበኩኝ አሁን ላይ ያው አሉ ሙክቶችም አሉ እየቀጠቀጥኩኝ ከእሳቸው ሲወፍሩ እናት እየቀየርኩ ከዛ እናቶቹ ደግሞ አሁን ላይ ለከተማው አስቸጋሪ ሲሆኑ ወንዶቹን አስሬ እናቶቹን ሸጬ ወንዶቹን እያደለብኩ ነው። ያው ምግብ እየገዛሁ ነው የማስጠቅመው። ባጭሩ ፍየል አዋጭ ነው እንዲህ በደንብ አዋጭ ነው። እርባታውም ልክ እንደ ሕፃን ልጅ እየተንከባከቡ ከሆነ በጣም ነው የሚያዋጡት። ምክንያቱም አንዲት ፍየል ከወለደች ከ6 ወር በኋላ እሷም ታረግዛለች፣ ግልገሏም ታረግዛለች። ከዛ በአመታቸው ሁለቱም ይወልዳሉ። ሁለቱም ሲወልዱ ያኔ በደንብ ምግብ ያስፈልጋቸዋል። ምግብ ካጡ ደግሞ ልጆችም ይጎዳሉ፣ እናቶችም ይጎዳሉ። ከዛ ግልገሎቹ ያው እንደ ልጅ ከኔ ጋር ከቤት ነው የሚቆዩት። ያው ማንም ሰው ያውቃቸዋል የኔ እድኖች። ከወር በኋላ ነው ወደ ውጭ የሚወጡት ሲሆን ያው በጣም ደስ ይላሉ ዱንያ
ውጫጮቹ።
አዎ ሲያድጉም እንደዚህ ያው እንደምታያቸው በዚህ በጀርባ አድርጊያቸው ነው አሁን ላይ ታስረው ነው የተቀመጡት። በጣም ያምራሉ። ግን ከመንግስት ድጋፍ ያስፈልገናል። ይህ ማለት እኛ እነዚህን በራሳችን ተወጣጭነት ብንንከባከባቸውም ሲበረክቱና ደግሞ መንግስት ሲገድፈን በርከት አድርገን አድልበን ለገበያም ሆነ ለራሳችን ትርፍም ሆነ ለሁሉም ነገር አመቺ ነው።
ስለዚህ አሁን ፍየልን በማርባት ብቻ መለወጥ እንደሚቻል ነው ከአንቺ ያሳየሽኝ። ወጣቱ ለምን ይሰደዳል የሚለውን።
መሰደድ ምንም ትርጉም የለውም። ምክንያቱም ገና ሂደህ ለፍተህ የሰው በረንዳ አጥበህ ነው የምታገኘው። እዚህ ጋር ግን የሆነ ቦታ ተሰጥቶን ተደራጅተንም ሆነ በግልህም ሆነ ስታደልብ ከዛ የደለቡትን ትሸጣለህ፣ ከሳ ያሉትን ገዝተህ ታደልባለህ። ያ ማለት እንክብካቤ ካላቸው 3 ወር 4 ወር አይፈጅብህም፣ ይለወጣሉ።
ለምሳሌ እስኪ ንገሪን፣ አንድ ፍየል በስንት ገዝተሽ አድልበሽ በስንት ሸጥሽው? እንደው የሆነ ምሳሌ ንገሪን።
እኔ እስካሁን ከቤቴ ነው ማድለብና መሸጥ ያዝኩት ከእናቷ ስለምጠቀማቸው ማለት ነው። እናቶቹ ሴትና ወንድ ሲወልዱ ወንዶቹን አድልቤ እሸጣለሁ። ሴቶቹም እየወለዱ ስለሆነ ከኔው ጋር ነበሩ። አሁን ላይ ነው ሴቶቹን የቀነስኳቸው እኔ ለከተማ አስቸጋሪ ሲሆኑ። አዎ ወጪው ለእሳቸው አሁን 3 ኬሻ 4 ኬሻ የምትገዛው ቀለብ አስቸጋሪ ነው። ፍርሽ ጋር ትገዛለህ። ማሾ ገለባ ነው እኛ አካባቢ ብዙ ጊዜ የምንጠቀመው። ያ ማሾ ገለባ ቢያንስ 300 ብር 250 ነው የምንገዛ። ያ ማለት ለእሳቸው 3 ቀን የሚጠቀሙት በደንብ መብላት አለባቸው፣ በቃ እንዳይርባቸው ማለት ነው። በታሰሩ ላይ ምግብ ደግሞ ማጣት የለባቸውም። ውሃ በሰዓት እርሾ ምናምን በሰዓት መጠቀም አለባቸው። ምክንያቱም እኔ እርሾ እንዳይደፋ ስል ነው፣ ፍርፋሪ እንዳልጥል ስል ነው ዱንያ ያስቀመጥኩት። ይህ ማለት እኔ የበላሁኝ እየኖርኩ ነው። ያምጥለው ደግሞ ለሌላ ዱንያ ከሚጠቅም የራሴን ዱኖች ባጠቅምበት ያው ነው እና ዱንያ ይለውጣል።
ስለዚህ ፍየል ማርባትም ማድለብም እጅግ አዋጭ መሆኑን ለእንደ አንቺ አይነት ወጣቶች ንገሪያቸው እንዳይሰደዱ ብያለሁ።
እኔ መሰደድ በፍጹም አያስፈልግም። ምክንያቱም ናፍቆት አለ፣ ችግር አለ፣ በሰው ሀገር ላይ ሞት አለ፣ ሰርግ አለ። ስለዚህ በቤተሰብ ላይ ነው የሚያምረው። እዚህ ጋር አንድ ፍየል የሆነ ነገር ቢሆን ቤተሰብ ካለ ይረዳሃል፣ ጎረቤት ይረዳሃል። ውጭ ላይ ምንም ነገር ሁን የውሻ ያክል እንኳን ሰው መልከት አይልህም። ምክንያቱም ከሀገር ውጭ ነህ። ያ ማለት ሀገራችን ላይ ሰርተን ብንለወጥ እኛ ስንሰራ መንግስት መገደፍ ያለበት ግዴታውን መወጣት አለበት። ልክ ተሰደን እዛ ሆነን እርዳን እንደምንለው እዚህም ሆነን እርዳን እያልን እየሰራን ብንለወጥ እኔ ደስተኛ ነኝ። ምክንያቱም ያን የሚያደርገው ደግሞ ዋናው ልብ ነው። ብር ተሰጠ
ወጣቱ ፍየል እርባታን መናቅ የለበትም የሚለውን አሁን እንደ ምን መሰለሽ
ዶሮን መናቅ የለበትም። ምክንያቱም ከእንትናቸው አንጻር ማለት ከምግባቸው አንጻር ሊመረር ይችላል ሰው ታውቃለህ። መመረር የለበትም። እኔ ነገን እንደምበላው ዛሬ እየበላሁ ነገን እንደማስብ ለእሳቸውም ማሰብ ግዴታ ነው አይደለ? ያ ስለሆነ እኔ አሁን እኔ ፍየሎች እየራባቸው እኔ ተናግሬ እበላለሁ። እሳቸው ስለማይናገሩ ቀድሜ ለእሳቸው ምግብ ማዘጋጀት አለብኝ። ያ ማለት ደግሞ ቦታ መኖር አለበት። አሁን እኔ ፀሐይ ላይ አስሬ ምን ብዬ ነው አይደለ? ይህ ማለት እሳቸው እየመታቸው እኔ ጥላሁኝ። ስለዚህ መንግስት ድጋፍ የሚያደርግልን ቦታ ይስጠን፣ ወደ ውጭ ላይ ወጣ አድርጎ እኛ እሳቸውን በእንክብካቤ ይዘን እንድንለወጥ መንግስት ድጋፍ ያርግልን እና በስርዓት ዱንያ ይለውጣል። ፍየልም ሆነ ዶሮም ሆነ በስርዓት ከተያዘ ማንኛውም ነገር ምግብ ያግኝ እንጂ ይለውጣል። ዶሮ በእንቁላሏ በጫጭቷ፣ ፍየል ደግሞ ይወልዳል። ሴት ከሆኑ ይወልዳሉ። ሲወልዱ ወንድ ሴት አሉ። ሴቶቹ ያረግዛሉ፣ ወንዶቹ ይደልባሉ። አይደለ? ከዛ እንደዛ።
ሙክት እስከ ስንት ሽጠሽ ታውቂያለሽ?
እኔ ያው እየሳሳው ነው የምሸጠው። እኔ የእሳቸው ጓደኛ ነበረች እና አሁን በቅርብ እኔ መሸጥ አልወድም፣ ሲቆዩ ደስ ይለኛል።
እንደ ልጅ ነው የምታያቸው?
አዎ፣ እኔ በጣም ነው የምወደው። እኔ አልሸጥኳትም፣ ጓደኞቼ ናቸው ገበያ ወስደው ሸጧት። ግን አመቷ አንድ ቄ ወልዳለች። አሁን እሷን ገጠር ላኩባት። እሷ ትንሽ ስትወፍር አሁን ሳምንት ዕለት ገበያ ነው የሸጧት። 7,000 ምናምን ብር ሸጠዋታል። ሴት ናት።
የአመት ናት።
አመቷ አንድ ወልዳለች በ6 ወሯ። እሷም ደግሞ በጣም ወፍራለች። እነዚህ ሙክቶች አሉ። አሁን ሙክቶች እኔ በዋጋ አልተምናቸውም እስከ ወጣ ድረስ ገበያ ማለት ነው።
አሁን ይሄ ሙክት እስከ ስንት ሊሸጥ ይችላል?
እኔ 12,000 11,000 እኔ አላውቅም ገበያውን፣ ቢያንስ ሲወጡ ነው የምተምናቸው። ያ ማለት ደግሞ ከመጀመሪያ እንደ እንክብካቤያቸው ነው እና እንደዛ ነው። ደስ ይላል።
ወደሽው ግን መስራት አለብሽ ስራውን።
አዴ ካልወደድኩት እሳቸውንም ማሰቃየት የለብኝም። እኔ ምንም በቃ መኖር አይቻልም እና እሳቸውን ከማሰቃኝ ብለቅ ደስተኛ ነኝ። ወይ መሸጥ ወይ መስጠት። እሳቸው እየራባቸው ከስተውብኛል ወይም ደግሞ ተጎዱብኝ ማለት አልችልም። ታልቻልኩ ያው መሸጥ ነው፣ እስተቻልኩ ድረስ መያዝ ነው።
እንደው ፍየል ወይም በግ ለማርባት መደረግ ያለበት እንክብካቤ ምንድን ነው? ሰው ስለማያውቀው ከውሃ፣ ከምግብ፣ ከመጠለያ አንጻር መደረግ ያለበትን እንክብካቤ እስኪ ንገሪያቸው።
እንዲህ ልክ ቁርሳቸውን በልተው ምሳ እንደሚያስፈልጋቸው ሁሉ ለእሳቸውም እንደዛው።
ለፍየሎች ምናምን በያቸው።
አዎ፣ ለምሳሌ ሁሌ ውሃ አይጠቀሙም። አሸቦ ያስፈልጋቸዋል። እርሾ በባህሪው አሸቦ አለው። የጨው ባህሪ ስላለው ለፍየሎቹ በጣም ጠቃሚ ነው። ውሃ ብቻውን ትርጉም የለውም። ውሃ ጥማቸውን ማስታገሻ ነው እንጂ ለሰውነት አይሆናቸውም። ያ ማለት ልክ ፍሩሽካም ሆነ ማሾ ገለባም ሆነ በልተው ሲጨርሱ ያንን ምግብ አነሳና ከሌላ ቦታ አድርጌ ውሃ አቀርባለሁ። ውሃ እምቢ ሲሉኝ ካለኝ እርሾ እሰጣለሁ፣ አለዛ አሸቦ ጨምሬ እሰጣለሁ። ምክንያቱም እኔ ደስተኛ ነኝ።
እንደ ልጅ ነው የምትንከባከቢያቸው።
አይ ከምንም በላይ እኔ የሆነ ነገር ጎረቤት ለራሱ ግልምጥ ሲያደርጉብኝ ልክ በጣም ይከፋኛል ከምንም በላይ፣ ምክንያቱም ያ ማለት የዱንያ ፍቅር ነው። እኔ የዱንያ በጣም ደስተኛ ነኝ።
እኔ አሁን የገባኝ ካንቺ አንደኛ ስራው ቀለል ያለ ነው፣ ያን ያህል ጉልበት አይጠይቅም፣ ብዙ ወጪ አይጠይቅምና ለሴቶችም የሚሆን ቢዝነስ ይመስለኛልና ኢትዮጵያ ውስጥ እንዳንቺ አይነት ቢዝነሶች ስራ አጥተው ቁጭ ያሉ ላልባሌ ቦታ ላይ የሚውሉ አሉና ቀለል ያለ ስራ በቀላል ካፒታል የሚጀመር ስለሆነ ለሴቶች ምንድን ነው የምትመክሪው? እስኪ በደንብ አድርገሽ ካሁኑ አንጻር።
እኔ ለሴቶች የምመክረው ልክ መንግስት ድጋፍ አድርጎላቸው የሌላቸው ሰዎች ይኖራሉ። እኔ ይችን ፍየል የገዛት ቢያንስ 1000 ምናምን ብር ነው። አሁን ላይ ግን በእሷ ተነሳሽነት ብዙ ቆይቻለሁ። ቢያንስ ኮሮና ማለት አሁን ስንት ዓመት ይሆነዋል? ከዛን ጀምሬ እሷም በድንገት ታማብኝ ነበርና እነዚህ ልጆች ጥላልኝ ነው ሄደው። ሶስት ሶስት ነው የምወልደው ፍየል፣ ሁለት ሁለት ሶስት ሶስት ነው የምወልደው። ያ ማለት በእንክብካቤ ስለተያዘች ነው። ወይንም በልታ ወይንም ጠጥታ ወይንም ርቧት ወይንም ደግሞ ሳታገኝ ለቅማ ምናምን አይደለም። ምግብ ሲበዛባቸውም የስባቸው ሲዘጋቸው አንዳንድ ይወልዳሉ። ልክ ምግቧን ስቀንስባት ግን ሁለት ሶስት ትወልዳለች። ልክ እንደወለደ በደንብ መንከባከብ አለብን። እሷ
ስለዚህ ለወጣቶች በጣም አዋጪ እንደሆነ ንገሪያቸው።
ለወጣቶች በጣም ነው የሚያዋጣው፣ ግን ፍቅር ላለው ነው የሚያዋጣው። ባጭሩ እንደ ግልጸኝነት አንድ ሰው ፍየል ተገዝቶ ሰጥተው አንተ ገዝተህ ሰጥተሃት 3 ቀን 4 ቀን አብልታ ከሰለቸች አመት 2 አመት ሰርቼ እለወጣለሁ የማለት አላማ ላይኖራት ይችላል።
መጀመሪያ ፍቅር ሊኖር ይገባል።
መጀመሪያ ለማንኛውም ነገር ፍቅር ሊኖር ይችላል። ምክንያቱም ልጅ ስትወልድ አስባ እንደምትወልደው እሳቸውንም አስባ ይርባቸዋል፣ ይጠማቸዋል ብላ መያዝ አለባት።
ያ ከሆነ አዋጭ ነው።
ያ ከሆነ በሰዓቱ ሁሉንም ነገር በእጇ ለምግብ የምታበላቸው ትንሽ ነገር ሊኖራት ይችላል። ከእጇ ካጣች መጠየቅ ትችላለች። ደግሞ ታጣች ደግሞ ሁሉንም ነገር ካጣች መሸጥ ነው ያላት አማራጭ።